ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያም አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ እንግዲህ ለማክሰኞ ህዳር 30 ከያዝናቸው ጉዳዮች መካከል በኢትዮጵያ ከሚገኙ የፌስቡክ ገጾች በተከታታዮች ብዛት እንዲሁም ባላቸው መስተጋብር ከ1 እስከ 10 ያሉትን ወደ እናንተ የምናደርስ ይሆናል። ከዛ በተጨማሪ የስልክ screen ማጠንከሪያ ተብሎ አገልግሎት ላይ እየዋለ ያለው ፈሳሽና በየመንገዱ እየተሸጠ ያለው ፈሳሽ ምን ያህል እውቅና አለው ስለሚለው ጉዳይም ይዘናል። ሌሎች ተጨማሪ ጉዳዮች አሉን። ዋናው ቆይታችሁን ከኛ ጋር ማድረግ ብቻ ነው። ወደ መጀመሪያ ቆይታችን ስናመራ የወላይታ ዞን ምክር ቤት አስቸኳይ ጉባኤ ተቀምጧል። ጉባኤው የወላይታ ብሔር የክልልነት ጥያቄ የደረሰበት ደረጃን ይገመግማል ተብሏል። ቀጣይ አቅጣጫ ያስቀምጣልም ተብሎ ይጠበቃል። ባለፈው ጊዜ እንደምናስታውሰው ከወላይታ ብሔር የተወከሉ ሰዎች ወደ ጠቅላይ ሚኒስትሩ ቢሮ ግብዣ ተደርጎላቸው በቀጣይ የወላይታ ብሔር የክልልነት ጥያቄና በሌሎች ጉዳዮች ዙሪያ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሰፋ ያለ ጊዜ እንደነበራቸውና በቀጣይ እርስ በርስ ተመካክረው ቀጣይ ውሳኔዎች እንደሚተላለፉ፣ በተለይም ደግሞ የሲዳማ ክልል የመሆን ጥያቄ ተቀባይነት ማግኘቱን ተከትሎ ቀጣይ የወላይታ ብሔር የክልልነት ጥያቄ ማቅረቡ የማይቀር ስለመሆኑ በቀጣይ እንግዲህ በውይይት ይፈታል የሚል ሀሳብ ተቀምጧል። ለጊዜው ግን የወላይታ ዞን ምክር ቤት አስቸኳይ ጉባኤ እንደተቀመጠ ነው የተነገረው ማለት ነው። ሌላው ጉዳያችን ወላጆች ልጆቻቸውን በግል ትምህርት ቤቶች ለማስተማር እስከ 50 ሺህ ብር እየተጠየቁ እንደሆነ ተገልጿል። የመንግስት ከፍተኛ ትምህርት ተቋማት ላይ የሚታየው የጸጥታ ስጋት ለግል ተቋማት ገበያና የሙስና በር እንደሆነ ተነግሯል። በሀገሪቱ ባሉ አንዳንድ የመንግስት ዩኒቨርሲቲዎች አልፎ አልፎ የሚነሳው ብሔር ተኮር ጥቃትና አለመረጋጋት ወላጆች ላይ ስጋት በመደቀኑ በርካታ ወላጆች ልጆቻቸውን አዲስ አበባ ውስጥ በሚገኙ የግል ከፍተኛ የትምህርት ተቋማት ለማስገባት እንዳስገደዳቸው ካፒታል ጋዜጣ መታዘቡን በድረገጹ ላይ አስፍሯል። በዚህም የግል ተቋማት ገበያቸው በመድራቱ ለሙስና በር እየተከፈተ መሆኑን እንዲሁም ልጆቻቸውን ለማስመዝገብ ወላጆች በአንዳንድ ተቋማት እስከ 50 ሺህ ብር ጉቦ በደላሎች አማካኝነት እየተጠየቁ መሆኑን ለማወቅ ተችሏል። ይህም እንግዲህ በመንግስት ከፍተኛ የትምህርት ተቋማት እየተፈጠሩ ያሉ የጸጥታ ችግሮች ምን ያህል በተማሪዎችና በወላጆች ላይ እየፈጠሩ ያሉትን ተጽዕኖዎች አንዱ ማሳያ ተደርጎ ሊወሰድ ይችላል። ምርጥ ሚዲያ በትናንት ዘገባው ላይ በከፍተኛ የመንግስት የትምህርት ተቋማት ላይ የሚኖሩ የጸጥታ ስጋቶችን ለመቅረፍ መንግስት በቀጣይ ሊወስዳቸው ያሰባቸውን እርምጃዎች መግለጻችን ይታወሳል። በተለይም ደግሞ ስጋቶችን ለመፍታት ካሜራዎችን መግጠም፣ ከዛ በተጨማሪም እያንዳንዱ ዩኒቨርሲቲ በፌዴራል ፖሊሶች የሚጠበቅበትን መንገድ ለማመቻቸት በሂደት ላይ እንደሆኑ መግለጻችን ይታወሳል። ይህ ካልሆነ ግን በጣም ከባድ ሁኔታ እንደሚፈጠር ከወዲሁ መግለጽ እንወዳለን። ምክንያቱም ደግሞ ወላጆች ለአንድ ተማሪ እስከ 50 ሺህ ብር በተለይም በግል ትምህርት ቤቶች የሚጠየቁበት ሁናቴ እየተፈጠረ ስለሆነ መንግስት ከወዲሁ ችግሩን ለመፍታት ከፍተኛ ጥረት ማድረግ ይኖርበታል። ሌላው ጉዳያችን ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ምሽት በኖርዌይ ኖቤል ተቋም የክብር እንግዳ መዝገብ ላይ ፊርማቸውን አኑረዋል። ጠቅላይ ሚኒስትሩ በክብር እንግዳ መዝገቡ ላይ በአማርኛ አስተያየታቸውን ያሰፈሩ የመጀመሪያው ሎሬት መሆናቸውን ከኖርዌይ ኖቤል ተቋም የፌስቡክ ገጽ ላይ የተገኘው መረጃ ያመለክታል። አሁን እንግዲህ በቀጣይ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማታቸውን በኖርዌይ ኦስሎ እንደሚቀበሉ ይጠበቃል። በዛም እንግዲህ ከኢትዮጵያኖች ከፍተኛ አቀባበል ተደርጎላቸዋል ጠቅላይ ሚኒስትሩ። በቀጣይ የሚጠበቀው ጠቅላይ ሚኒስትሩ የሚቀበሉት የኖቤል ሽልማት officially የሚደረግ ይሆናል ማለት ነው። ሌላው ጉዳይ ለማንሳት የወደድነው የስልክ screen ማጠንከሪያ ተብሎ አገልግሎት ላይ እየዋለ ያለው ፈሳሽ እውቅና የለውም ተብሏል። በየመንገዱ የስልክ screen ማጠንከሪያ ተብሎ አገልግሎት ላይ እየዋለ ስላለው ፈሳሽ የሚያውቀው ነገር አለመኖሩን የኢትዮጵያ ጨረራ መከላከያ ባለስልጣን አስታውቋል። ናኖ ቴክኖሎጂ ማለት ዘርፈ ብዙ ቴክኖሎጂዎችን በውስጡ የሚይዝ መሆኑም ተገልጿል። የሞባይል ስልክ screen ማጠንከሪያ ተብሎ ጥቅም ላይ እየዋለ ያለው ፈሳሽ መፈተሽ እንዳለበት የባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክቶሬት አቶ አወቀ ሽፈራው ተናግረዋል። በፍተሻውም ወቅት በስልክ ገጽ ላይ የሚቀባው ፈሳሽ ጨረራ አለው ወይስ የለውም፣ የጨረራ ይዘቱ ምን ያህል ነው የሚለው ፍተሻ እንደሚደረግበትም እንደዚሁ አያይዘው ገልጸዋል ማለት ነው። በፍተሻው ውጤት መሰረት ጨረራ አመንጪ ከሆነ ደግሞ መጠኑ ከዚህ በላይ ከሆነ ጉዳት አለው፣ ከዚህ በታች ከሆነ ደግሞ ጉዳት የለውም የሚለውን በሳይንሳዊ ትንታኔ መሰረት መናገር ይቻላል። ይህም ባልታወቀበት ሁናቴ ይህ ነው ብለን መናገር አንችልም በማለት አብራርተዋል። አያይዞም በተቋማችን አሰራር አንድ ጨረር አመንጪ ቁስ አካል ወደ ሀገሩ ሲገባ አስመጪዎቹ ያመጡትን ምርመራ እንዲደረግበት ተደርጎ ተቋማችን በሕጉ መሰረት ሂደት ባለው መልኩ ምርመራውን አድርጎ ነው በቀጣይ ውሳኔዎችን የሚያሳልፈው የሚል ነገር አንስተዋል። ስለዚህ በየመንገዱ እየተሸጡ ያሉት የስልክ screen ማጠንከሪያ ተብሎ አገልግሎት ላይ እየዋሉ ያሉት ፈሳሾች ተቀባይነትና እውቅና የላቸውም፣ ምርመራም አልተደረገባቸውም ተብሏል። ስለዚህ አድማጮቻችን በምርጥ ሚዲያ ስም እንድትጠነቀቁ እንመክራችኋለን። ሌላውና የመጨረሻው ጉዳያችን አድርገን የያዝነው ኦፒያን አናሊቲክስ የተባለው የፌስቡክ ገጽ በየጊዜው የፌስቡክ ገጾችን ደረጃ ያወጣል። በተለይም ደግሞ የኢትዮጵያ በኩል ያሉትን ደረጃዎች ይዘረዝራል። ደረጃዎቹ የሚወጡት የፌስቡክ ገጾቹ ከሚመለከታቸው ሰው ብዛት፣ ከሚሰጡት አስተያየቶች፣ እንደዚሁም ከሚኖሩት መስተጋብሮች፣ እንዲሁም ከሚለጠፉት ጉዳዮች ብዛትና ክብደት እንደዚሁም ምንነት መሰረት ባደረገ መልኩ ነው። በዚህም መሰረት በጣም በቅርቡ የተከፈተው የጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ገጽ ከሰሞኑ አንደኛ ደረጃ ላይ ተቀምጧል ማለት ነው። በ23% ድርሻም የኢትዮጵያ የፌስቡክ ድምፅ ተሰኝቷል። ጃዋር መሐመድ በ12% እንዲሁም ፋና ብሮድካስቲንግ ኮርፖሬት፣ የኢትዮጵያ ብሮድካስቲንግ ኮርፖሬት እንዲሁም የከንቲባ ጽሕፈት ቤት ገጽ፣ ዘመድኩን በቀለና ኢትዮጵያን ዲጄ ተከታዮቹን ደረጃዎች ይዘዋል። መስፈርቱ ቀደም ብሎ እንደተጠቀሰው ነው። በሚሰጡት አስተያየቶች፣ በሚፖሰቱት በፖስቶች ወይም ደግሞ በሚለጠፉት ጉዳዮችም መሰረት ባደረገና መስተጋብርንም ባጠቃለለ መልኩ እነዚህ የተጠቀሱት ገጾች ተከታዮቹን ደረጃዎች ይዘዋል ማለት ነው። ደረጃው በየጊዜው የሚቀያየርና የሚለጠፉት ሀሳቦች ያላቸውን ሚዛንና መስተጋብሩን ማዕከል ባደረገ መልኩ የሚተገበር ነው። ለዚህ እንደ ማሳያ የሚወሰደው ከጥቂት ጊዜያት በፊት ደረጃውን ይመሩ የነበሩት የጃዋር መሐመድና የኦኤምኤን ቴሌቪዥን ገጾች አንደኛና ሁለተኛ ነበሩ። ነገር ግን የጃዋር page ወደ ሁለተኛ ደረጃ ዝቅ ሲል ኦኤምኤን ከነጭራሹ ከ1 እስከ 10 ውስጥ ሊገባ አልቻለም። ደረጃው የሚወጣው እንግዲህ like የሚደረጉ ገጾችን በዋናነት መሰረት ባደረገ መልኩ ነው። የዶክተር አብይ ገጽ ከተከፈተ ጥቂት ጊዜያትን እንደማስቆጠሩ ያገኘው ትኩረትና የተከታዮች ብዛት ለአንደኝነቱ ከፍተኛ አስተዋጽኦ አድርጓል። በቅርቡ ከተከፈቱና ተወዳጅነት ካገኙ ገጾች መካከል የዘጠናዎቹ ልጆች የተሰኘው ገጽም እንደዚሁ እንደ ዶክተር አብይ ሁሉ በአጭር ጊዜ ከፍተኛ ተወዳጅነትንና መስተጋብርን ማትረፍ ችሏል ማለት ነው። ስለዚህ የዶክተር አብይ የኦፊሴላዊ የፌስቡክ ገጽ በአንደኝነት እየመራ ይገኛል። ጀዋር መሐመድ እንደዚሁም ኤፍቢሲ እና ኢቢሲ፣ የከንቲባ ጽሕፈት ቤት፣ የዘመድኩን በቀለና የኢትዮጵያን ዲጄ page ኦች ተከታዮቹን ደረጃዎች ይዘዋል ማለት ነው። ኦፒያን አናላቲክስ ባወጣው መረጃ መሰረት ማለት ነው። እኛም በዚህ መልኩ ወደ እናንተ አደረስን። ምርጥ ሚዲያን ስለምትከታተሉ እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።